አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን፣ በያላችሁበት እንዴት ናችሁ? ክቡራትና ክቡራን፣ HD ስፖርቶች መተናል። ተወዳጁ ብስራት ኤፍኤም 101.1 ላይ እንዲሁ ዩቲዩብ ላይ እንገኛለን። ወሳኝ ወሳኝ ጨዋታዎች አሉ። ዛሬ የእንግሊዝ ብሔራዊ ቡድን ከዴንማርክ በፍራንክፈርት የሚያደርገው ጨዋታ ይጠበቃል። ከሁሉም በላይ ግን በፍጻሜ መልክ ሊታይ የሚችለው የስፔንና ጣሊያን ጨዋታ ነው። በነገራችን ላይ ይህ ጨዋታ አብዝቶ የሚጠበቅ ነው። በርካታ አስተያየቶች እየተሰጡበትም ይገኛል። ከእንግሊዝ ጋር በተያያዘ ግን ወሬው ሁሉ አሁንም እንግሊዞችን ያላስማማው የተሰላፊ ተጫዋቾች ጉዳይ ነው። የፎደን ጉዳይ፣ የቤሊንግሃም ጉዳይ፣ የትሬንት አሌክሳንደር ጉዳይ አሁንም ይነሳል። ሳካንም በተወሰነ መልኩ እያነሱት ነው። በነገራችን ላይ እንግሊዞች እንግዲህ እንዲህ አለመስማማታቸው እጅግ የሚገርም ነው፣ እናያለን። አሁንም አሰላለፍ በሚል በርካታ pundit ኦች ወይም ጋዜጠኞች የሚያወጡት ሀሳብ አለ። ምን መልክ አለው እናነሳለን። ከዛ ውጭ እንግዲህ ሜሰን ግሪንውድ ወደ ላሲዮ ሊሄድ ነው የሚል መረጃ በስፋት እየወጣ ነው። እንግዲህ ተጠናክሮ ቀጥሏል። የቀረበ ሂሳብም አለ በዚህ ተጫዋች ዙሪያ፣ የተወሰነ ነገር በዚህም ላይ እንላችኋለን። አብራችሁ እንድትሆኑ ነው እንደ ሁልጊዜውም በማክበር የምንጠይቀው። HD ስፖርቶች ነን እንዳልኩት ዩቲዩብ ላይ እና ተወዳጁ ብስራት ላይ እንገኛለን። በአካል ዳንኤል ደግሞ ከኔ ጋር ቆይታ ያደርጋል። በአካል እንዴት ነህ ብያለሁ።
አለን አለን ዴቪዬ፣ እንዴት ነህ? ሰላም ነው ወይ? አድማጭ ተመልካቾች ሰላም ነው ወይ ብያለሁ።
ይመስገናለን። እንግዲህ የጀርመኖች ትናንትና አስቀድሞ ልክ እንግዲህ ጨዋታውንም በመክፈቻው እንደመጀመራቸው በማለፍም ቀዳሚ ሆነዋል አይተናል። ከሃንጋሪ ትናንትና በእርግጥ ከመክፈቻው ጨዋታ ላይ ትንሽ ትንሽ ገዘፍ ያለ ጫና ቢጤ ገጥሟቸው ነበር፣ ግን አሳክተውታል። በሁሉም ረገድ እንግዲህ እየጠነከረ እየመጣ ይመስላል። ጀርመን በውድድር ሂደት ሊጎለበት የሚችል ባህሪ እንዳለውም ይታያል። እንግዲህ በሜዳው በደጋፊው ፊት መሆኑ ራሱን የቻለ ነጥብ ነው። ብዙዎች ተስፋ ሳያደርጉበት እንግዲህ የቶኒ ክሮስ መመለስን ጨምሮ ብዙ በርካታ ከታክቲክም ከ quality አንጻር ጀርመኖች እያሳዩን ያሉት ነገር አለ። ናግልስማን እንግዲህ አንድ ነገር ይፈጥራሉ ተብሎ እየተጠበቀ ነው። ጀርመኖች ሁለተኛ ጨዋታ አድርገዋል። ቀዳሚ ያለፉ ቡድኖች ሆነዋል። ብዙ የምንላቸው ነገሮች ባይኖሩም እንደው በተወሰነ መልኩ እዚህ ላይ ሀሳብ እንስጥና ወደ እንግሊዝና ዴንማርክ ጉዳይ ብናልፍ ምን ይመስልሃል?
ትክክል ዴቭ፣ የጀርመን ብሔራዊ ቡድን ከመጀመሪያው ጨዋታ ትንሽ ከበድ ያለ መርሃ ግብር ነበር የገጠመው። የተወሰኑ ሙከራዎችም በሃንጋሪ ቡድን በኩል ተመልክተናል። በተለይም የቡድኑ አምበል እንደዚሁም በቃ የቡድኑ ህልውና እሱ ላይ ነው ማለት ትችላለህ። የግብ ዕድል ፈጣሪ ነው፣ ግብ ያስቆጥራል። የመጨረሻ ኳስ አመቻችቶ የሚያቀብለው እሱ ነው። የሊቨርፑሉ አማካኝ ዶሚኒክ ሶቦስላይ አስደናቂ ሙከራዎችን ትናንት አድርጎ ነበረ። ከዚህም በተጨማሪ ሌሎች እድሎችንም ለመፍጠር ሞክሮ ነበረ በጨዋታው። የሃንጋሪው የፊት መስመር ተጫዋች የነበረው በርናባስ ቫርጋ በግንባሩ ገጭቶት ለጥቂት ከአግዳሚው በላይ የወጣው ኳስ፣ ከዚህም በተጨማሪ በቅጣት ምት ደግሞ እንደዚሁ አስደናቂው ግብ ጠባቂ ማኑኤል ኑየር ያወጣው ኳስ እና በጀርመን ብሔራዊ ቡድን ተጫዋቾች በኩል በተለይም በዮዥዋ ኪሚህ በኩል የነበረው reaction እጅግ የተለየ ነበረ። እንደዚህ አይነት ጨዋታዎችን የሚያሸንፉልህ ግብ ጠባቂዎች ያስፈልጋሉ። በእንደዚህ አይነት tournament ሻምፒዮን ለመሆን እናስታውሳለን 2014 የጀርመን ሻምፒዮን ለመሆኗ አንደኛው ምክንያት ከነበሩት ግብ ጠባቂው ማኑኤል ኑየር እንደነበር እናስታውሳለን። ከዛም በኋላ በነበሩት ውድድሮች የተሻለ ብቃትን የሚያስመለክቱ ግብ ጠባቂዎችን አስተውለናል። ጂያንሉጂ ዶናሩማ የ2020ውን የአውሮፓ ዋንጫ 2021 ላይ የተደረገውን ውድድር አሸናፊ ሲሆኑ በውድድሩ በአጠቃላይ እጅግ ልዩ የሆነ ብቃትን አስመልክቶ እንደነበረ እናስታውሳለን። አሁን ደግሞ ማኑኤል ኑየር እንደዚህ አይነት ብቃት ሊያሳይ እንደሚችል ከዚህኛው ጨዋታ ጀምሮ ፍንጭ ሰጥቷል። እንዳነሳሁት ቅጣት ምቱ የተለየ አጋጣሚ ነበረ። ጀርመን ከመጀመሪያው ጨዋታ ከብዷታል። ነገር ግን የተሻለ ቡድን እንደሆነ በተለይም ደግሞ ፊት መስመር ላይ ያሉት እንደ ጀማል ሙሲያላ፣ እንደ ፍሎሪያን ቪርትስ ያሉ ተጫዋቾች የተሻለ ብቃትን እያስመለከቱን ይገኛሉ። በመቀያየር የሚፈጥሩት የግብ ዕድል ተገማች አይደሉም። በደንብ fluidity ው ኃይለኛ ነው ወይም ሞባይል ናቸው። አንድ ቦታ ላይ ቆመው የሚጫወቱ ተጫዋቾች አይደሉም እና ለ marking ም ለተጋጣሚ ቡድን አስቸጋሪ እንደሆነ የተመለከትንበት ጨዋታ ነው። እንዳነሳው ጀርመን ከመጀመሪያው መርሃ ግብር በኋላ ተከታታይ ሁለት ጨዋታ አሸንፋ ስለዚህ በ6 ነጥብ ወደ ጥሎ ማለፍ መግባቷን አረጋግጣለች። በጀርመን በኩል ይሄኛው ነው የሚነሳው። ስኮትላንድ ከስዊዘርላንድ ያደረጉትም ጨዋታ የስኮትላንድ ቡድን 1-1 በሆነ ውጤት አጠናቋል። ዤርዳን ሻኪሪ ግብ አስቆጥሯልና ዤርዳን ሻኪሪ በሶስት የተከታታይ የዓለም ዋንጫ ውድድር እንደዚሁም በሶስት ተከታታይ የአውሮፓ ዋንጫ ውድድር ላይ ግብ በማስቆጠር ብቸኛው ተጫዋች የሆነበትን ድል ፈጥሯል። Tournament ላይ የሚጎላ ተጫዋች ወይም ውድድሮች ላይ የሚጎላ ተጫዋች እንደሆነ በድጋሚ የተመለከትንበት መርሃ ግብር ነው። ዴቭ፣ ከጀርመን ጋር እንደዚሁም ደግሞ ጀርመን ካለችበት ምድብ ጋር የሚነሳው ጉዳይ ይሄ ነው የሚመስለው።
በቀጥታ ወደ እንግሊዞቹ ጉዳይ ብናልፍ ይሄ ከዴንማርክ የሚደረግ የፍራንክፈርት ጨዋታ ብዙዎች ትኩረት ሰጥተውታል። Of course እንግሊዝ ያለችበትን game ሁሉ እኛም ትኩረት እናደርግበታለን። ያው በሊጉ ፍቅር መውደቃችን እንደተጠበቀ ሆኖ እንግሊዞች
ያሉት ዘገባዎች በሙሉ ከነሱ ጋር ነው።
ያ ስኬትም ቢገጥማቸው ብለህ የምትመኘው ነው። Of course ስኬት በምኞት ብቻ አይመጣም። ሁሌም ደግሞ ውድድሮች በመጡ ቁጥር እንግሊዞች የሚገጥማቸው ጫና ቀላል አይደለም። ከራሱ ከሚዲያው የሚገጥማቸው ጫና ቀላል አይደለም። እርስ በርስ ውጤት በጠፋ ቁጥር የሚገጥም ችግር አለ። ብዙ ብዙ ሊባል የሚችል ነገር አለ እና አሁንም ከዚህ ከዴንማርኩ ጨዋታም ቀደም ብሎ ብዙ በውዝግብ መልክ ሊነሱ የሚችሉ ጉዳዮች እንዳሉ ካሰላለፍ ጀምሮ፣ በጋዜጦች በሚዲያው ከሚሰጥ አስተያየት ጀምሮ፣ ይህንን ተጫዋቾች ላይ ያነጣጠረ ትኩረት ማነው ጉዳይን ከነሱ እንዲርቅ ለማድረግ በሚደረግ ጉዳይ ላይ ያሉ ነገሮችን በሙሉ ስታይ አንዳንድ ጊዜ እንግሊዞቹ እንዴት ነው ተረጋግተውስ በአንድ የውድድር መድረክ ላይ የሆነ ነገር መፍጠር የሚችሉት የሁሉ አጀብ ባለበት ሁኔታ ብለህ ራሱ መልሰህ ጥያቄ እንድታነሳ የሚጋብዝ ነው የሚመስለው። እና አንዳንዱ ነገር ራሱ መልሶ እንግሊዞቹን ጫና ውስጥ እየከተታቸው እንዳለ ትታዘባለህ እና አስገርሞኛል የእውነትም ለመናገር። እና የዛሬውን ጨዋታ ስታይ 2020 ላይ እንደምታስታውሰው ከዴንማርክ ተጫውተው በግማሽ ፍጻሜ ነው ጥሏቸው ፍጻሜ የገቡትና እንግዲህ ያኔ ሁለተኛው የ2-1 ጨዋታ
ጨዋታ ቅጣት
አስገራሚ ቅጣት ምት ነበረ። ከዛ በኋላ አቻ አደረጉ። ካቻው በኋላ ካልሳሳትኩኝ ጭማሪ ሰዓት ሄደ፣ ጭማሪ ሰዓት ሄደ። ከዛ በኋላ ደግሞ የስተርሊንግ የ dive penalty ነበረ። ያ አወዛጋቢ መልክ እንደነበረው ታስታውሳለህ። እና ዴንማርኮች እንግዲህ ነገሩን መቁጠር ከጀመሩ አንዱ ለዛሬው ጨዋታ መነሳሻ ይሆናቸዋል ተብሎ የሚጠበቀው ይሄ ጉዳይ ነው። እንደምታስታውሰው እንግዲህ ኤሪክሰንም እንግሊዝ እግር ኳስ ላይ በደንብ ስሙን የተከለ ተጫዋች ነውና ይሄ ተጫዋች ደግሞ እንግዲህ ሞት አፋፍ ደርሶ የተመለሰ ተጫዋች ነውና ራሱን የሳተበት አጋጣሚ ይታወሳል። ይሄም ራሱ አንድም ለዴንማርክ ተጫዋቾች መነሳሻ ይሆናል ተብሎ ይጠበቃል። ግን ብዙዎች የሚጠብቁት ከእንግሊዝ ብሔራዊ ቡድን ከሰርቢያው game ሻል ያለ ነገር መጠበቅ ነው። ግን ፈተናው ከባድ የሚሆን ነው ይመስለኝ። ከሰርቢያም በላቀ መልኩ እንግሊዞቹ ከባድ ፈተና የሚጠብቃቸው ይመስለኛል የእውነትም ለመናገር በዛሬው ጨዋታና አሁንም የተነሱ ጉዳዮች ይሄ የአርኖልድ ጉዳይ፣ የፎደንና ቤሊንግሃም ጉዳይ፣ በተወሰነ መልኩ የሳካ ጉዳይ አሁንም ጠንክሮ መጥቷል። አስገራሚ ነው። ይሄ እንዳለ ነው እና ግን ትልልቅ የሚዲያ ሰዎች ሳይቀር በዚህ ጉዳይ ላይ የሚሰጡትን አስተያየት ስታይ እንዴት ነው አንዳንድ ጊዜ coach ኦች የሚሰማህን ነገር መናገሩ አንድ ነገር ነው። Coach ኦች ግን በቃ ስራቸውን ነፃነት ተሰምቷቸው መስራት እንዳይችሉ በማድረግ ረገድ የሚዲያዎቹ ሚና እንዴት ከፍ ያለ እንደሆነ ታያለህ። እና አለን ሺረር ሁለት ለውጦች ሊደረጉ ይገባል በሚል ፎደን የ10 ቁጥር ሚና የቤሊንግሃምን ቦታ ቤሊንግሃም ወደ ኋላ ተመልሶ ከዴክላን ራይስ ጋር እንዲጣመር፣ ያው ሳካ በተለመደው ቦታ እንዲሰለፍ፣ በስተግራ በኩል ደግሞ ፎደን የሚለቀውን ቦታ ከሁለት አንዱ ከኤዜ ወይም ደግሞ ጎርደን አንዱ እንዲሰለፉበት፣ ስለዚህ ሁለት ለውጦች ይጠብቃለሁ በሚል የራሱን አስተያየት ሰጠ። እንግዲህ አለን ሺረር በእንግሊዝ እግር ኳስ ላይ ትልቅ ተጽዕኖ ያለው እንዲሁ በ commentary ውም በ punditry ውም ስራ ላይ ትልቅ ግምት የምትሰጠው ሰው መሆኑን ስታይ በቃ ይሄ ነገር አሁንም አለ። ዌይን ሩኒን የመሰሉት ጭራሽ ፎደን ዙሪያ ነው በቃ ቡድኑ ሊገነባ የሚገባው በተለይ ማጥቃቱ የሚል አስተያየት እንደሚሰጡ ታያለህ። እና አንዳንዶች ከትናንት ጨዋታ በኋላ ማነው ከትናንት ጋዜጣዊ መግለጫ በኋላ እንደውም ሜይኖ ሊገባ ነው አማካይ መስመር ላይ በሚል ከጋሬት ሳውዝጌት ጋር ለጋዜጣዊ መግለጫ በመገኘቱ ይህንንም አስተያየት ይዘው ሲወጡ አይተናል። እና ለሁሉም ግን የኋላ ኋላ ሁሉም የተስማማበት የሚመስለው ቴሌግራፍ ይዞት የወጣው ምንድነው መረጃ ነው እና ጋሬት ሳውዝጌት በተመሳሳይ line up ይመጣል። አርኖልድም ፎደንም በተሰጣቸው የቀደመው ሚና ይቀጥላሉ። ራሳቸውን ለማሳየትም መልካም አጋጣሚ ነው። እንግዲህ one more chance ብለውታል ራሳቸውን በዚህ ደረጃ በትልቁ ለማሳየትና ጋሬት ሳውዝጌት የሚቀይረው አንዳችም ነገር የለም።
በባህሪው በተለምዶ እንደምታውቀው በጣም ትንንሽ ነገሮችን ነው በለውጥ ረገድ የሚያደርገው። በተለይ ምድብ ጨዋታዎች ላይም ይህንን ሲደፍር አይታይም ነው የሚባለው እና ጋሪ ሳውዝጌት ያለፉት ሁለት ውድድሮች ላይ የሚያሳየውን ባህሪ ይዞ በመነሳት ሊቀየር የሚችልበት እድል የለም የሚለው መላምት እንደተጠበቀም ሆኖ ተመሳሳይ line up ይዞ ይመጣል። ግን ይኸው ነው። እንደውም ያን ራይት እና ፋብሪጋዝ ፎደንን በቃ ዛሬ የበለጠ መስራት አለበት። ጫና የሚባለው ነገር ፈጽሞ ወደ አእምሮ ሊመጣ አይገባም። He's a professional፣ በትልቅ level ደጋግሞ እያሳየን ያለ quality እያሳየን ያለ ተጫዋች ነው እና መስራት አለበት። በቃ ምንም የሚሰጡ አስተያየቶች፣ ትችቶች ሁሉ ተገቢነት አላቸው እና መቀበልና ምንድነው በስኬት በውጤት መቀየር አለበት የተጫዋች የሚል አስተያየትን ሲሰጡ ሰምቻለሁ። እና of course እንግዲህ ከዚህ ከ line up ጋር የተያዘ የሚነሳው ጉዳይ አሁንም እንደጠነከረ ነው። ገራሚው ነገር ቴሌግራፍ ሌላም ጉዳይ ይዞ ወጥቷል እና በቀደሙ ከሰርቢያው ጨዋታ በኋላ ተጫዋቾች ላይ ያነጣጠረው ትችት ጋሬት ሳውዝጌትን አልተመቸውም እና ተጫዋቾች ከዚህም በላይ ገና ብዙ ትችት ሊያስተናግዱ እንደሚችሉ ለከፋው መዘጋጀት እንዳለባቸው ጭምር ምክር የሰጠበትን ስብሰባ አድርጓል የሚል መረጃም ይዞ ወጥቷል። እና መጥፎ ምላሹ የሚጠበቅ ነው እና ካለፉት ሁለት ሶስት tournament ኦች፣ እኔም እንኳን ካለሁበት በኃላፊነት ላይ ካለሁበት tournament ኦች መነሻ እየጠነከሩ እንጂ እየቀነሱ ሊሄዱ ስለማይችሉ እንደውም ጠንከር ላለ ነገር መዘጋጀት፣ ግን በየትኛው ሚዲያዎች ላይ ለሚጻፉ ነገሮች ትኩረት አለመስጠት፣ እሱ ራሱንም ምሳሌ አድርጎ ነው ያቀረበው ይላል መረጃው። እና ምንም አይነት ነገር እንደማይሰማ እንደማያነብም ጋዜጦችን በበጎ ነገር ቡድኑን ከሚያበረታቱ ይልቅ የሚሰነዘሩ የትችት አስተያየቶች ስለሚበረክቱ ይሄንን እኔም ሆንኩ staff ኦች አንሰማም ነው ያለው። የሚገርም ነገር አንከታተልም የሚል አይነት አስተያየት ሰጥቷል እና ይሄም ወደ እነሱ ጭምር እንዲስተጋባ መረጃን የሰጠው የሚል መረጃ ወጥቷል። እና ጆን ዎከርም የሲቲው ተከላካይም 20 ቲሞች አሉ በሊጉ፣ ሊጻፍባቸው የሚገባ በርካታ ነገር እያለ ግን ትኩረቱ ሁሉ አሁን እኛ ነን ብለዋል። Of course ብሔራዊ ቡድን ስለሆነ ትኩረቱ ሊሆን እንደሚገባ ግምት ትወስዳለህ። ግን እንግሊዞቹ ምን ያህል እየጠነከረ እየመጣባቸው እንዳለ ታያለህ። እና እንደው እንደ ጠቅላላ ሀሳብ ግን ምናልባት ምን ያህል እንደምትጋራኝ ባላውቀውም I think ሁሌም tournament በመጣ ቁጥር የእንግሊዞች ጉዳይ በሚዲያውም በራሳቸው ሚዲያም በደጋፊውም በቃ የሆነ በቃ የመብጠልጠል ነገሩ ራሱ impact ኡ እየጎላ የመጣ ይመስለኛል። አሁንም well የማያስማሙ ነገሮች ሊኖሩ እንደሚችሉ ግምት ትወስዳለህ። ግን የማያስማሙ ነገሮችን የጎላ የከፋ ነገር ገና ሳይመጣ በፊት በቃ የራስህን line up አውጥተህ እከሌን በከሌ እከሌን በከሌ አድርገህ ቅድሚያ ለከሌ ይሰጠዋል ብለህ የመወሰን ስሜት ውስጥ መግባቱን ስታይ እኔ I think ይሄ ሁነኛ coach ካለማግኘት ጋር የተያያዘ ይመስለኛል። አሁንም በቃ እርሱ ያውቃል፣ እናምነዋለን፣ የፈለገ ነገር ቢያደርግ ቡድኑ ላይ በተጨባጭ ለውጥ በማምጣት ምንድን ነው ሊረጋገጥ ይችላል ብለው የሚያምኑት ሰው ካለመኖር የመነጨ ይመስላል እና ሁሉም punditry ዎች ስታይ በቃ የራሳቸውን የግል አስተያየት ነው የሚሰጡት። እንዳልኩት ሺረር ይነሳል፣ ያን ራይት ይነሳል፣ እነ ጋሪ ኔቭል፣ እንደውም ጋሪ ኔቪል ቀዝቀዝ ያለበት ሂደት ያለ ይመስለኛል እንደው ካልተሳሳትኩ፣ ሌሎችም ይነሳሉ፣ እነ ሮይ ኪን፣ ሁሉም ስታያቸው በቃ በተለይ የቀደሙ ተጫዋቾች የሚሰጡትን አስተያየት በሙሉ ስታይ ለኮቹ በእውቀት በቃ መነሻ እንደሚሰራ ያለማመን፣ እነሱ እዚህ ቁጭ ብለው የሚሰጡት አስተያየት የመጨረሻውና በቃ እውነተኛው አድርጎ የመታየት ነገር አለ እና ይሄ እውነትም በተደጋጋሚ ታየ። እንግሊዝ ሁነኛ coach ስላላገኘች በቃ ለኮቹ የምትሰጠው ግምት ሲወርድ ብቻ ይመስለኛል እንደዚህ ሁሌም ለትችት የሚያጋልጡ አስተያየት የምትሰጠው። ከዛ ውጪ ግን የሚዲያው በተለይ እንደዚህ ይሄ ጫፍ የረገጡ የ punditry ስራዎች መበርከታቸው ደግሞ ቡድኑንም stability እንዳያገኝ ያደረገው ይመስለኛል እና ለትችት የሚሰጠው ቦታ በጣም በርክቷል። አሁን ቡድኑ ይበልጥ የሚሻሻልበት በጎ በጎ ነገሮች ላይ ከማተኮር ይልቅ በቃ ምንድን ነው ለትችት የሚመነጩ ጉዳዮች ላይ ብቻ stick አድርጎ መስራት ይታያል እና አሁንም የፎደን ጉዳይ ደጋግሞ ሲነሳ ታያለህ። ቤሊንጋም አሁንም ሲነሳ ታያለህ። አርኖልድ አሁንም ሲነሳ ታያለህ። ሳካ ሲነሳ ታያለህ። ገና እንግዲህ ይሄ ሁሉ ውዝግብ ባለበት ሁኔታ አንድ ጨዋታ ነው የእንግሊዝ ብሔራዊ ቡድን ያደረገውና ገና እንኳን ልጆቹ ተዋህደው አንድም ነገር መስራታቸውን እንኳን ማሳየት ባልቻሉበት ሁኔታ ነው ሁሉም በቃ ጀጅ አድርጎ ውሳኔ ሲሰጥ የምታየው። ይህ ሁሉ ባለበት ሁኔታ ደግሞ ኦንላይን እንደ እንግሊዞች ደግሞ አሁን በከፋ ሁኔታ የሚዘለፍ የለም። በጣም ይገርማል። ፈረንሳዮቹ ውጤት ሲጠፋ የሚደርስባቸው ጫና እንዳለ ታያለህ። በተለይ በርካታ ጥቁሮች ፈረንሳይ ሀገር ስላሉ በዚህ ጉዳይ ላይ የሆነ የትችት አስተያየት ሲሰነዘር ትሰማለህ። አውቃለሁ፣ ይሄ ይደጋገማል ፈረንሳይ ላይ። ከቀሪው ዓለም በተለየ መልኩ ግን እንግሊዝ ላይ በተለይ ጥቁር ተጫዋቾች ላይ ነገር እንዴት እንደሚበረከት አይተሃልና ሳካ 25 ደቂቃ ሳይጫወት ሜዳ ላይ ሙሉ 90 ደቂቃ እንደተጫወተ ተደርጎ በ online abuse የሚደረገው እሱ ነው እና በቃ ይሄ የዘረኝነት ጉዳዮች በተለይ ጥቁር ተጫዋቾች ላይ መረባረብ ደጋግሞ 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 ይታያል እና እኔ I think ቡድን ውስጥም የሚሰለፉ ተጫዋቾች ውድቀትን ገና ለገና ከወዲሁ መፍራት የሚታይባቸው ይመስል ዝም ብዬም ሳስብ አሁን ፎደንን ይሄ ሁሉ ጫና እያሳደርክበት፣ ብቃቱንም ጥያቄ እያደረክበት፣ ቦታውንም ጥያቄ እያደረክበት፣ ሳካ ከፎደን የተሻለ አይደለም፣ እዛ መሰለፍ የለበትም እያልክ ሜዳ ላይ እያንዳንዱ የሚያደርጋትን እንቅስቃሴ የምትመነዝር ከሆነ ምንድን ነው ይሄ ተጫዋች ሜዳ ላይ ገብቶ ሊሰጥህ የሚችለው? All in all ማለት ይቻላል ሁሉም አካላት ተጫዋቾቹ እንደ ቡድን ጎልብተው ሊወጡ የሚችሉበት፣ የሁሉንም ጫና ተቋቁሞ ሊወጡበት የሚችሉበትን ተስማሚ ሁኔታ ሁሉም አካላት እየፈጠሩ እንደሌሉ ነው የምታየው። ሚዲያው ተመሳሳይ ባህሪ ነው ያለው፣ ደጋፊው ተመሳሳይ ባህሪ ነው ያለው። ሁሉም ነገር እንግዲህ ለእንግሊዞች የተመቸ አይመስለኝም እና I think እንግሊዝ በቃ ገና ከጅምሩ እንዲወድቅ ሁሉም ነገር እንዲመቻችለት የሚደረግ አይመስልም ስታየው። ይሄ የግል አስተያየት ነው። በአካልዬ።
በትክክል ዴቭ፣ አጋራሃለሁ ያነሳቸውን ነጥቦች። እንደውም ይሄ ቡድን በአሰልጣኝ የርገን ክሎፕ ወይም በፔፕ ጓርዲዮላ በእነሱ ደረጃ ባለ አሰልጣኝ እየተመራ ቢሆን ኑሮ አሁን የምትላቸውን የግል አስተያየቶችንም ከመስጠት እነዚህ punditry ላይ ያሉ ሰዎችም የሚጠነቀቁበትና ያንን የሚያደርጉበት አጋጣሚ እንደማይኖር ነው የማስበው። አሰልጣኙ ላይ ብዙ ጥያቄ ስላለ እና በአሰልጣኙ እምነት ስለሌለ ነው እንደዚህ አይነት ትችቶች እየደረሰ ያለው። አሰልጣኙ ራሱ የሚወስናቸው ውሳኔዎች ጠልፈው ሊጥሩት እንደሚችሉ እና እጅግ የተትረፈረፈ የቡድን ስብስብ ያለው ብሔራዊ ቡድን ስለሆነ የእንግሊዝ ቡድን ምናልባት በዋንጫ ካላጠናቀቀ የዘንድሮን ውድድር አሁን እየተነሱ እንዳሉት ከቀጠለ ምንም ጥርጥር የለውም ከውድድሩ በኋላ የእንግሊዝ ጉዞ በተለይም በሚፈልጉት ልክ ካልሆነ ከዚህ የውድድር ይሄኛው አውሮፓ ዋንጫ ከተጠናቀቀ በኋላ ከቡድኑ ጋር እንደማይቆይ በእርግጠኝነት መናገር ትችላለህ። ይሄ ደግሞ እስካሁን የመጡበትንም ነገር ትመለከታለህ። ብሔራዊ ቡድኑ እኮ በጣም የተትረፈረፈ እንደሆነ የምታውቀው ዴቭ፣ በቼልሲ ቤት ለቡድኑ 50% የሚሆነው የግብ ድርሻ ላይ ተሳትፎ ያለው ኮል ፓልመር አሁን ስሙ ሲነሳ አትሰማም። እንግሊዝ ብሔራዊ ቡድን ተመራጭ ይሁን ምናምን አይደለም፣ በቃ ተቀይሮ እንኳን አልገባም በመጀመሪያው ጨዋታ ስትመለከት። ከዚህም በተጨማሪ የፊል ፎደንን ጉዳይ አንተም ስታነሳ ነበር። በማንቸስተር ሲቲ ቤት የሚመቸው የነበረው ቦታ ይሄ የቀኙን half space ይዞ የሚጫወት እና አንዳንድ ጨዋታዎች ደግሞ ወደ መስመሩ ተጠግቶ የሚጫወተው ተጫዋች እንደሆነ እናስታውሳለን። እንደውም ባለፈው አንድ ትልቅ ታክቲካዊ ነገር የሚመስለው ዴቭ፣ የእንግሊዝ ብሔራዊ ቡድን ሰርቢያን ሲገጥም የሰርቢያ የግራ መስመር wing back የነበረው ፊሊፕ ኮስቲች ነው። ፊሊፕ ኮስቲች ደግሞ በዩቬንቱስም እናውቀዋለን። ከዛ አስቀድሞ በነበሩ ቡድኖች ወደፊት እየሄደ ማጥቃትን የሚወድ የመስመር ተጫዋች ነበረ እና አሰልጣኙ ወደ ተከላካይነት ወደ wing back ነት አምጥተውት ነበረ። ስለዚህ የተጫዋች ወደፊት መሄዱን ተከትሎ በዛ ቦታ ክፍተት ይኖራል ብሎ ስላሰበ ጋሬት ሳውዝጌት ቡካዮ ሳካ ያንን ቦታ በተደጋጋሚ እንዲያጠቃ አድርጎና ኳሶች በብዛት ወደ እሱ አቅጣጫ ትሬንት ኳሱን ይይዛል። ትሬንት ራሱ ወደ ቀኝ የቀኝ መስመር ተከላካይ የሚኖርበት ቦታ ላይ ይሆንና ኳሱን በቀጥታ ለሳካ ነበር የሚጥል የነበረውና በቀኝ በኩል የነበረው የኳስ ስርጭት እጅግ ትንሽ እንደነበረ ያንም በዛም ምክንያት ደግሞ የፊል ፎደን እንቅስቃሴ ተገድቦ እንደነበር ያሳያል። አንዳንድ አስተያየት ሰጪዎች እንደውም ሲቲ ያው positional play ነው፣ ሁሉም በቦታው ነው የሚጫወተው እና የተወሰነ ኃላፊነት ነው የሚኖርብህ። አሁን በእንግሊዝ ቡድን ግን ይሄ ነገር የለም። ወደ መሀል ይገባል። ፊል ፎደንን ካየው መስመሩን ደግሞ ይዞ እንዲጫወት የሚያደርገው ትሪፒየርን ነው። ትሪፒየር መስመሩን ያዘ ማለት ወደ መሀል ለመግባት ይገደዳል እና ከጁድ ቤሊንግሃም ጋር ተጠጋግቶና በ rotation አንደኛው ወደ ኋላ ሲሆን ያኛው በመስመሮች መሀል ብቅ እያለ ኳሶችን ለመቀበል እንደዚህ አይነት ጥረቶችን ስንመለከት ነበር። ነገር ግን ኳሱ እንቅስቃሴው የነበረው በቡካዮ ሳካ በተለይም በመጀመሪያዎቹ 30 ደቂቃዎች እንደዚህ አይነት እንቅስቃሴ መሆኑን ተከትሎ የእንግሊዝ ቡድን የተሻለ ብቃትን ያስመለከተበት ነበር። ነገር ግን ፊል ፎደን ደግሞ በተቃራኒው ወይም በግሉ ጥሩ ምሽት ያላሳለፈበት ጨዋታ ሆኖ ነው የተመለከትነው። የተወሰነ እንግዲህ የ positional awareness ኡ ላይ ወይም ቦታውን የመጠበቅ ሁኔታውን በተመለከተ ትሬንት ላይ ጥያቄዎች ይነሳሉና በዛም ምክንያት የግብ ዕድል ተፈጥሮባቸው እንደነበር ሚትሮቪች ሞክሮት እና ወደ ውጭ የወጣውን ኳስ ለተመለከተ ደግሞ ወዲያውኑ ነው ትሬንት ላይ ጥያቄ ማስነሳት ጥያቄ መነሳት የጀመረው። ኮቢ ሜኖ ለምንድን ነው የማይሰለፈው የሚል፣ 100% ኮቢ ሜኖ ነው መሰለፍ ያለበት እዛ ቦታ ላይ የሚል አስተያየትን ዌይኒ ሩኒ ከዛ ጨዋታ በኋላ ተናግሯልና አሁንም ይሄ ነገር የእንግሊዝ ቡድንን እየከፋፈለው እንዳለ የሚያሳይ ነው። እኛም ሲጀመር ገና ሁሉንም ማስደሰት የማይችል ቡድን እንደሆነ፣ በኮከቦች የተሞላ ቡድን ስለሆነ ሁሉንም ለማጠቃለል ሲባል አስቸጋሪ ሁኔታ ውስጥ ሊገቡ እንደሚችሉ ገምተን ነበረ። በዛ መልኩ ነው እየተመለከትነው ያለነው። ዴቭ፣ እዚሁ ግን ከቤሊንግሃም እና ከትሬንት ጋር የተገናኘውን ጉዳይ አይተኸዋል አንተም፣ በተለይም ያላቸውን ጓደኝነት ባለፈው ሰርቢያ ላይ ካስቆጠሩ በኋላ ለየት ያለ የደስታ አገላለጽን ሲያስመለክቱን ነበር እነዚህ ሁለት ተጫዋቾች። አሁን ከዚህ ጋር በተገናኘ ትሬንት አሌክዛንደር አርኖልድ ያኔ 2022 የካታሩ የዓለም ዋንጫ ውድድር ላይ ሊቨርፑሎች፣ እንደውም መረጃው ምን ይላል ዴቭ፣ ዴሊ ሜል ላይ የወጣው መረጃ ትሬንት agent ብለው ነው መረጃውን የሚያሳየው። ወደ ሊቨርፑል እንዲያመራ በትልቁ ምክር እንዲሰጠው ወይም ስለ ሊቨርፑል እንዲያወራው ይደረግ ነበረ የሚል አስተያየትን እዚህ መረጃ ላይ ተመልክቻለሁ። እንደውም ፎቶዎችን ስንመለከት ነበር። ባለፈው መጋቢት ወር ላይም በ2023 ማለት ነው፣ ከአንድ ዓመት በፊት የክሪስ ብራውን ኮንሰርት ነበርና እዛ ላይ ሁለቱ ታድመው የሚያሳይ ፎቶ ወጥቷል። እዛ ካታር ላይ ሲዝናኑ የሚያሳይ ነገር አለን። እነዚህ ነገሮች ሁለቱ የቅርብ ጓደኛ እንደሆኑ ከልጅነታቸው ጀምሮ እንደሚያሳይ መረጃ ወጥቷል። አሁን ደግሞ ትሬንትን ወደ ሪያል ማድሪድ እንግዲህ ኦፕሬሽን ይታሰባል።
ይችላል
እሱ ነገር እያነሱት ነው። አንድ አመት ውል ነው የቀረው እና ይሄ ተጫዋች በቀጣይ ወደ ሪያል ማድሪድ ያመራል የሚለው ጉዳይ ይጠበቃል። እኔ ግን ይመስላል ብትለኝ እንግዲህ ልክ እንደ ስቴቨን ጄራርድ በሊቨርፑል ታሪካዊ ተጫዋች ሆኖ ማለፍን ይመርጣል ብዬ ስለማሰብ ያንን ዝውውር ያደርጋል ብዬ አላስብም። በዚህ መልኩ እንግዲህ ከእንግሊዝ ብሔራዊ ቡድን ጋር እንደዚሁም ከትሬንት አሌክዛንደር አርኖልድ፣ ከፊል ፎደን፣ ከጁድ ቤሊንግሃም ጋር የተገናኘውንም ጉዳይ እየተመለከትን ቤሊንግሃምን ወደኋላ መመለስ ግን ራሱ ወደኋላ መመለስ ማለት በእንቅስቃሴም በብቃትም ወደኋላ መመለስ ይመስለኛል።
Yeah፣ እውነት ነው። እሱ ምንም ጥርጥር የለውም።
ወደፊት እየሄደ የሚጫወት ተጫዋች ነውና የአለን ሼረር አስተያየት ብዙም ሚዛን የሚደፋ አይመስልም። ኮቢ ሜኖን በትሬንት የመቀየር ሁኔታ ካልሆነ በስተቀር ቤሊንጋምን ከ10 ቁጥር ወደ ኋላ ወይም ወደ ሁለተኛ 6 ቁጥር ይመልሷል ተብሎ እንግዲህ መጠበቅ ብዙም የሚያዋጣ አይመስለኝም።
ያ ደጉ ነገር ግን እንደተባለው ነው። ከወዲሁ line up ለይቶ በዛው በተመሳሳይ መልኩ ይመጣል የሚለው ነው። የስፔንና ጣሊያንን ጉዳይ አንስተን በሜሰን ግሪንውድ ጉዳይ ብንዘጋ የተሻለ ይመስለኛል። ሰዓታችንም እየሄደ ከመሆኑ አንጻር አጠር ያለን ፕሮግራም ስላለን ይሄ የሞት ምድብ ነው እንግዲህ፣ ከባዱም ጨዋታ ነው። ሁለቱም ደግሞ ካሸነፉ ልክ እንደ ጀርመን ሁሉ የሚያልፉበት ሂደት አለ። ግን እዚህ ምድብ ውስጥ የክሮኤሽያ አጣብቂኝ መግባት በጣም ገርሟል። በጣም አስገራሚ ሆኗል። ሶስተኛ ሆኖ እንኳን ለማለፍ መልካም አጋጣሚያቸው የነበረው አልቤኒያን ማሸነፍ ነበር። እሱም አልተሳካም እና አስገራሚ ነው። እንግዲህ ብዙ ጊዜ ትልልቅ ውድድር ላይ በቅርብ ዓመታት እስከ ሶስተኛ የምናያት ቡድን ነች ክሮኤሽያ እና አሁን ይሄ ትንሽ አስገራሚ ሆኖ አልፏል እና ልክ እንደ እንግሊዞቹ የዛሬ 4 ዓመቱ ጣሊያን ፍጻሜ የገባው ስፔንን አሸንፎ ነበር። ይሄም ይታያል እና በፔናልቲ ነበረ። በእርግጥ ከያኔው ቡድን አሁን ብዙ ነገሮች ተቀይረዋል። Coach ኦቹም ተቀይረዋል። ማንቺኒ ተተክቷል። ኤንሪኬም እንዲሁ ለቋል። ጉዳዩ ስታይ ዝም ብለህ ሁሉንም የቡድኑን የሁለቱንም ዝርዝር ስታይ ከያኔው 50 የሚደርሱ ተጫዋቾች ነበሩ በሁለቱም ቡድኖች በኩል። አሁን በሁለቱ ቡድኖች ከያኔው 23 ተጫዋቾች ብቻ ነው። ከ50 ወደ 23 ዝቅ ብሏል። እንግዲህ ያኔ ከነበሩት 23 ተጫዋቾች አሉ። እንግዲህ of course 3-4 ዓመት ለውጥ አለው፣ ከፍተኛ ለውጥ እንደሆነ ማሰብ ትችላለህ እና ስፓሌቲ እና እንግዲህ ዴላ ፎንቴ approach ኣቸውም ይለያል ነው የተባለው። በእርግጥ የስፓሌቲን እስካሁን ብዙዎች ገና ምን እንደሆነ ስዕሉ የጣሊያን ቡድን አልታወቀም በሚል ያነሳሉ። የዴላ ፎንቴን ግን ቀጥተኛ ቡድን እንደሆነ ነው በርካቶች የሚያነሱት እና አንጋፋዎቹ ቼሊኒ እና ቡስኬት የሉም። አሁን ግን ተሰጥኦ ባላቸው ደግሞ በሪካርዶና በፌርሚን ሎፔዝ አማካኝነት እንደተተኩ ታያለህ። መሪነትን መሪ የመሆንንም ባህሪ ስታይ ዶናሩማና ሞራታ አሁን የሁለቱ ቡድን መሪዎች እንደሆኑ ታያለህ። የጨዋታን ፍጥነትና የጨዋታ approach ን በተመለከተ በጣሊያን በኩል ባሬላና በስፔን በኩል ደግሞ ማን ነው ሮድሪ እንደሚዘውሩት በደንብ ይታያል። ይሄ ሁለቱም አሁን የሚታይ ቡድን ነው። በእርግጥ ኬዛ በጣሊያን በኩል ቁልፉ አጥቂ ሲሆን፣ ላሚን ያማል ደግሞ በስፔኖች ተስፋ የሚደረግበት ተጫዋች እንደሆነ በርካቶች እያነሱ ያሉት እውነት ነው። እንግዲህ ይሄ ሁሉ የሰጠን የመጀመሪያው ጨዋታ ነው። በርካታ ቆንጆ ቆንጆ ነገሮች በሁለቱም ቡድኖች በኩል በመክፈቻ የምድብ ጨዋታቸው ላይ ታይተዋል። በ quality ስፔን ከጣሊያን የተሻለ ነው፣ ምንም ጥርጥር የለውም። ግን አሸናፊነት ሲነሳ የጣሊያኖች መለያ እንደሆነ ሁሌም ይነገራል። ቅዳሜም አይተነዋል። አልቤኒያን 2-1 ሲያሸንፉ በ23 ሰከንድ ጎል ገብቶባቸው ነው እንግዲህ ከዛ በደንብ ተነስተው ብስለትና በራስ መተማመን አሳይተው መጥፎውን ስሜት ወደ በጎ ነገር ቀይረው ነው ውጤት ያመጡትና ጣሊያኖችን ዝም ብለህ በቃ በቀለል አድርገህ ማለፍ የምትችላቸው አይደሉም። ሁሌም የሉም ስትላሉ አሉ ስትላቸው የሌሉ ናቸውና እውነተኛ ማንነታቸውን ገና በሂደት እናያለን ብዬ ነው የምጠብቀውና በእርግጥ ሁለቱንም በሪከርድ ደረጃ ያለፈው ቁጥራቸውን ስታይ ካለፉት ሰባት ጨዋታዎች አምስቱን ድል አድርጓል ጣሊያን፣ ሁለት አቻ ወጥቷል፣ አልተሸነፈም በእስካሁን ሂደቱ። በአንጻሩ ደግሞ ስፔኖችን ስታይ በማጣሪያው ሰባት ድል አድርገዋል፣ አንድ አቻ ብቻ ነው የወጡትና 3.12 ጎሎችን በአማካይ 3.12 ጎሎችን ያስቆጥራሉ በጨዋታ ብቻ ነው ማነሳለ። በእርግጥ ምድባቸውም ደካማ እንደነበረ ታያለህና ስፔን ሲመጡ እንደውም የቅርቡን ሲያነሱ በወዳጅነት ጨዋታ ከብራዚል ሶስት ጎል ገባባቸው፣ 3 አቻ ተለያዩ። ስኮትላንድ ሁለት ጎል አስቆጥሮባቸዋል፣ ያ ይነሳል። ከሱ ውጪ ጠንካራ ቡድን እንደሆኑ ነው ብዙዎች የሚያነሱት። ግን አሁንም የስፓሌቲ ቡድን ብዙዎች ጣሊያን መከላከልን ሲያነሱ መከላከል ላይ አሪፍ ነው ተብሎ ይነሳል። ግን ስፓሌቲንም ስታያቸው አንዴ በአራት ተከላካይ አንዴ ደግሞ በሶስት ተከላካይ ይመጣሉ። በቀደም ለምሳሌ እንግዲህ ሲጀምሩ 4-2-3-1ን ነበር አልቤኒያ ላይ የተገበሩት። ግን አንዳንዴ ደግሞ ከዚህም ወጣ ሊሉ ይችላሉ። ስፔኖች አሁንም 4-3-3 ላይ ያተኩራሉ። የታክቲክና እንግዲህ የቴክኒክ challenge በራሱ እንግዲህ በሁለቱ ቡድኖች በኩል ሊደረግ የሚችል ቁም ነገር እንደሆነ ያለውና አንዳንድ ጊዜ እንግዲህ ጠንካራ team ሲገጥማቸው፣ በተለይም እንደ ስፔን አይነት በቴክኒክ የተካነ ቀጥተኛ የሆነ team ሲገጥማቸው ስፓሌቲ ምናልባት physical የሆነ team ይዘው ሊመጡ ይችላሉ የሚል እምነት አለና ምናልባትም ዛሬ በተወሰነ መልኩ የጣሊያን ብሔራዊ ቡድን በተወሰነ መልኩ physical ሊሆን የሚችልበት እድል እንዳለ ማየት ያለብን ይመስለኛል እና በሁለቱ ቡድኖች በኩል እነዚህን ቁም ነገሮች ብሰጥ እንደው በተወሰነ መልኩ የተሻለ ይመስለኛል።
በትክክል ዴቭ፣ የስፔን ብሔራዊ ቡድን ልክ ጀርመን ላይ እንዳነሳነው የመጀመሪያውን ጨዋታ በአሳማኝ ብቃት ክሮኤሽያን በመጀመሪያዎቹ 45 ደቂቃዎች ጨዋታውን የጨረሰችበት መርሃ ግብር ነበር። ጣሊያንም በተመሳሳይ ከኋላ ተነስታ ድል ያደረገችበትን ውጤት አልባንያ ላይ አስመዝግባለች። ስለነዚህ ሁለት ቡድኖች ስታነሳ አውሮፓ ላይ ካሉ ትልልቅ ብሔራዊ ቡድኖች፣ ዋንጫዎችን ከሚያሸንፉ ቡድኖች ውስጥ እንዳሉ የምታየው ነው። ስፔን ሁለት ጊዜ፣ ጣሊያን ሶስት ጊዜ፣ አምስት ጊዜ በጋራ የአውሮፓ ዋንጫን ማሳካት የቻሉ፣ በተለይም ደግሞ እኔ የማስታውሰው የ2012ቱን የፍጻሜ ጨዋታ ታስታውሳለህ። ሁዋን ማታ፣ ፈርናንዶ ቶሬስ እና ዮርዲ አልባ ግብ ያስቆጠሩበት መርሃ ግብር ነበር እና 4-0 ስፔን ያሸነፈችበት እና ስፔን ሶስት ተከታታይ ውድድሮችን ዓለም አቀፍ እንደዚሁም የአህጉሩን ውድድር ድል ስታደርግ የመጨረሻውን አሸናፊነት ጣሊያን ላይ ተቀዳጅታ እንደነበር እናስታውሳለን እና ከዛ ጨዋታ በኋላም በተደረጉ መርሃ ግብሮች ተገናኝተዋል። እንዳነሳው በ2020 የአውሮፓ ዋንጫም ተገናኝተው ነበረ። በተለያየ ጉዞ ላይ ነው የሚገኙት። ጣሊያን ውድድር ላይ የሚጎላ ብሔራዊ ቡድን እንደሆነ ተመልክተናል። አንተም ይህንን ነገር ስታንጸባርቀው ነበረና በደንብ የሚያድግ ብሔራዊ ቡድን ይመስላል የጣሊያን ብሔራዊ ቡድን። የስፔን ብሔራዊ ቡድን ብዙ ተገማች አይደለም። ምክንያቱም ተጫዋቾቹ የመጡባቸው ያሉበት እድሜ፣ አሁን ስለ ያማል ነው እየተነሳ፣ ላሚን ያማል በባርሰሎና ገና ታዳጊ ተጫዋች ነው። 16 ዓመቱ ላይ የሚገኝ ተጫዋች ነው። በአውሮፓ ዋንጫ በእድሜ እንግዲህ ትንሹ ተጫዋች ሆኗል። በውድድሩ በመሳተፍ assist ያደረገውም ተጫዋች በሚለውም ይህንን ክብር ያገኘ ተጫዋች ነው። በስፔን ቡድን በኩል እነዚህን ነገሮች ታነሳለን። ሞራታ አሁንም በቡድኑ ውስጥ ተጽዕኖ ለመፍጠር ጥረት እያደረጉ የሚገኙ ተጫዋቾች ናቸው። ፋቢያን ሩይዝ በዛ ጨዋታ እነ ፔድሪ እነ ሮድሪ የነበራቸውንም ብቃት ተመልክተናል እና እንዳነሳኸው ቀጥተኝነት ያለው የስፔን ብሔራዊ ቡድን እየተመለከተ እንገኛለን። ሉቻኖ ስፓሌቲ ስፔንን ብለን የምንቀይረው የጨዋታ መንገድ የለም የሚል አስተያየትን ሰጥቷልና
ወደ እነሱ approach እንሄዳለን ነው፣ እንደውም ወደ ራሳቸው ነው የምንሄደው ነው ያሉት።
አዎ፣ እንደዛ ነው የተናገሩት። ሌላኛው ፈርናንዶ ማነው ፌዴሪኮ ኪየዛ ነው። ፌዴሪኮ ኪየዛ በክለብ ውድድር ያን ያክል ስኬታማ ነው ማለት አትችልም። በዩቬንቱስን ቤት ዩቬንቱስ የነበሩበት ችግሮች አሉ። እንደ ተጫዋችም ጉዳቶች በተደጋጋሚ የሚገጥመው ተጫዋች ስለሆነ ያን ያክል ስኬታማ ነበር ማለት አይቻልም። አሁን ግን ልክ ቅድም የዤርዳን ሻኪሪን ጉዳይ ስናነሳ እንደነበረው ኬዛም ደግሞ tournament ላይ እንደሚጎላ ተመልክተናል። የ2000 ወይም 2021 ላይ የተደረገው የአውሮፓ ዋንጫ ውድድር የእሱ እንደነበር እናስታውሳለን። እዛ ከግራ መስመር እየሰበረ እየገባ የሚያጠቃበት መንገድ፣ ከተከላካይ ጀርባ በፍጥነት ገብቶ ግቦችን የሚያስቆጥር፣ የመጨረሻ ኳስ ማቀበል የሚችል ተጫዋች ነውና ይህንን ተጫዋች አሁንም በድጋሚ በጣሊያን ቡድን በኩል የሚጠበቅ ነው። እንደ ኒኮሎ ባሬላ፣ እንደ ጆርጊኒዮ ያሉ ተጫዋቾች ደግሞ በአማካኝነት ያለው የጣሊያን ብሔራዊ ቡድን ነው። ስለዚህ የጣሊያን ብሔራዊ ቡድንም የተሻለ መጓዝ ካለበት ከእንደዚህ አይነት ቡድኖች ጋር የሚኖሩበትን ፈተና በአግባቡ መወጣት ይጠበቅበታል እና እነዚህ ሁለት ቡድኖች የሚያደርጉት ጨዋታ ይጠበቃል። እንደው ከመሸነፍ ጋር በተገናኝ ቁጥሩን ስታነሳው ነበር ዴቭ። ስፔን ካለፉት 11 ጨዋታዎች ከሁሉም አንድ ብቻ ነው የተረታቸው። ጣሊያን ካለፉት 12 ጨዋታዎች አንድ ብቻ ነው የተረታቸው እና ተመሳሳይ የሚባል እንቅስቃሴ ላይ የሚገኙ ቡድኖች ናቸው። እርግጥ የገጠሟቸው ቡድኖች ጥራት ልዩነት ሊኖረው ይችላል። ነገር ግን እነዚህ ሁለት በአውሮፓ ያሉ ጠንካራ ብሔራዊ ቡድኖች ዛሬ ምሽት የሚያደርጉት ጨዋታ በትልቁ የሚጠበቀው መርሃ ግብር ይሆናል። ያው ብዙ ትኩረት አላረግንበትም እንጂ ኮፓ አሜሪካም
Yeah፣ ዛሬ ይጀምራል። ልክ ነህ። የካናዳና አርጀንቲና ጨዋታ
በኢትዮጵያ ሌሊት 9 ሰዓት ነው ጨዋታውና ለመመልከት የሚመች አይደለም። አርጀንቲና እንግዲህ የነ ሊዮኔል ሜሲ የሚያደርጉት የመጀመሪያ ጨዋታቸው ይሆናል ተብሎ ነው የሚጠበቀው።
ያ የግሪንውድን ጉዳይ እናንሳና፣ እንግዲህ የሜሰን ግሪንውድን ጉዳይ እናንሳና እንለያይ፣ ያለንም ጥቂት ደቂቃ በመሆኑ።
እሺ ዴቪ፣ በማንቸስተር ዩናይትድ በቀጥታ ከሜሰን ግሪንውድ ዝውውር ጋር በተገናኘ ከላዚዮ ጋር ንግግር ጀምሯል የሚል አስተያየትን እንደ ታይምስ ያሉ ተአማኒ ከዝውውር ጋር በተገናኘ መረጃ ሲያነሱ በተአማኒነታቸው የሚታወቁ ብዙሃን መገናኛዎች ይህን መረጃ አውጥተዋል። የጣሊያኑ ቡድን ለሜሰን ግሪንውድ ዝውውር 30 ሚሊዮን ፓውንድ ለማንቸስተር ዩናይትድ ጥያቄ አቅርቧል ተብሏል። ዩናይትድ የሚፈልገው 40 ሚሊዮን ፓውንድ ነው የሚል መረጃ ተያይዞ ወጥቷል። ላዚዮ ግን 30 ሚሊዮን ፓውንድ በቀጥታ ከፍሎ ከዛ በኋላ ደግሞ ብቃቱን የተከተለ ጭማሪ ገንዘብ ወይም add-on የሚባሉትን ለማካተት ፍላጎት እንዳለው ተገልጿል። ላዚዮ ብቻ አይደለም ከጣሊያን የሚፈልገው፣ ናፖሊ፣ ዩቬ የዚህ ተጫዋች ፈላጊ ናቸው። ከጀርመን ቡድኖች አሉ። በስፔንም እንደዚሁ ፈላጊዎች አሉት። ከፖርቱጋል ክለቦችም የዚህ ተጫዋች አድናቂ እንዳሉ እየተነገረ ነው። አንድ ግልጽ የሆነ ነገር ግን አለ ዴቭ፣ ግሪንውድ ከማንቸስተር ዩናይትድ ወይም ከዚህ በኋላ ማንቸስተር ዩናይትድን ቀዩን መለያ ለብሶ ይጫወታል ብሎ መናገር አይቻልም። ያከተመለት ይመስላል። በተጠናቀቀው የውድድር ዓመት በሄታፌ 8 ጎሎችን አስቆጥሮ 6 የመጨረሻ ኳሶችን አመቻችቶ ማቀበል የቻለ ተጫዋች ነው። ጥቃት ፈጽሟል፣ ለመድፈር ሙከራ አድርጓል፣ ያልተገባ ባህሪ አሳይቷል በሚል ነበር ከማንቸስተር ዩናይትድ ቡድን እንዲገለል የተደረገው። የቀረበበት ክስ እንዲቋረጥ ሆኗል። ምክንያቱም ምስክሮች ከዚህ ሀሳብ መውጣታቸውን ተከትሎና ዩናይትድ ለወደፊት እንግዲህ ይህንን ተጫዋች በሌሎች ለመተካት ጥረት ያደርጋል ተብሎ ነው የሚጠበቀው። እሱም ደግሞ የእግር ኳስ ተጫዋችነት ሕይወቱን በድጋሚ ከእንግሊዝ ውጪ ለመጀመር ጥረት እያደረገ ነው የሚገኘው ይላል መረጃው። እስከ 2025 ውል አለው፣ የአንድ ዓመት ውል ማለት ነው። ይህ ውል ከመጠናቀቁ በፊት ከዚህ ተጫዋች ዝውውር ሽያጭ ገንዘብ ማግኘት ይፈልጋሉ። የሚገኘው ገንዘብ ደግሞ ዴቭ 100% profit ነው። ምክንያቱም እዛው ከዩናይትድ ስላደገ እና ደግሞ ከሱ የሚገኘው ገንዘብ reinvest ለማድረግ አስቧል ተብሏል። ይሄ ኤቨርተኑን ተከላካይ ጄሬድ ብራንዝዌይትን ለማምጣት ከፍተኛ ፍላጎት እንዳላቸው መረጃ እየወጣ ነው የሚገኘው እና ከዚህ ተጫዋች የሚገኘውን የዝውውር ገንዘብ እንደዚሁም ደግሞ ሌሎች ተጫዋቾችም እንደ ጄደን ሳንቾ ያለ ተጫዋችም ወደ ሌላ ቡድን በተለይም ወደ ዶርትሞንድ በዛው የሚያመራበት እድል እስከ 40 ሚሊዮን ፓውንድ በሚደርስ ገንዘብ ሊሸጥ ይችላል ተብሏልና እንደዚህ አይነት ተጫዋቾችን ለማምጣት ጥረት እያደረጉ ነው የሚገኙት። ከሜሰን ግሪንውድ ጋር ያለው ጉዳይ ይሄ ነው። የኢያን ሜትሰንም ወደ አስቶን ቪላ የሚያደርገው ዝውውር በቅርብ ቀናት ውስጥ እንደሚጠናቀቅ መረጃ ወጥቷል።
Yeah፣ እናብቃ እንግዲህ፣ ሰዓታችንም ሄዷል። በነገራችን ላይ የሚጠበቁ ጨዋታዎችን አድማጭ ተመልካቾች በፍቅር እንግዲህ እንዲከታተሏቸው እንጋብዛለን። ስለ እናንተ እዚህ ላይ እንሰናብታለን። ኤችዲ ስፖርቶች ነን። ቅዳሜ ደግሞ በማለዳ እንመጣለን። በነገራችን ላይ ሰፋ ሰፋ ያሉ ጉዳዮችንም ይዘን እንመጣለን። ለነበረን ጊዜ በአካል አንተንም አመሰገንኩ፣ አድማጭ ተመልካቾችንም አመሰገንኩ። Bye bye ብያለሁ።
ሰላም ሁን ዴቭ፣ ላንተ መልካም ጊዜ።
ኤችዲ ስፖርትስ በሁሴን አብዱልቀኒና።
በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርት።